بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ያኔ አስተምሮ አሳልፋለሁ ኢንሻአላህ። Okay፣ ምን ይላል? መጀመሪያ ደረጃ ይህን አሁን የማስተምራችሁ ትምህርት ብዙ ጊዜ የተከራከርንበትና ብዙ ጊዜ የተነጋገርንበት ነገር ነው። ግን ዛሬ ኢንሻአላህ ድምዳሜ እናደርግለታለን። እንደ ነሲሓ ነው የማቀርበው ዛሬ፣ እንደ ምክር ነው። መጀመሪያ ደረጃ ይህን አርእስት لا يقبل النقاش፣ ካሁን በኋላ እንድታውቁ አሁን የማስተምረው የ15 ደቂቃ ትምህርት ውይይት አይቀበልም፣ አስተያየት አይቀበልም። ምክንያቱም ምክር ነው። እኔ ሀሳብ አለኝ፣ አስተያየት አለኝ፣ ጭማሪ አለኝ የሚል ነገር አይቀበልም። የዛሬ ትምህርታችን ምንድን ነው? ዝም ብላችሁ ትሰማላችሁ። ምክር ነው፣ ደርስ ነው። ከዛ በኋላ በቃ እንዘጋለን፣ ወደ ሌላ ኡስታዝ እንሄዳለን ወይም ወደ ሌላ ትምህርት ነው የምንሄደው። ምክንያቱም የንቃሽና የእንትኑ የክርክር አርእስት አይደለም የማቀርበው። አሁን የማቀርበው አላህ ስብሓነ ወተዓላ ምን እንደፈለገ፣ ከኛ ምን እንደሚፈልግ አላህ ስብሓነ ወተዓላ፣ ከዛ በኋላ ያኔ የተሳሳትን ካለን ስህተታችን አርመን ወደ ትክክለኛው መስመር እንድንሄድ፣ ማንኛውም እኔ እገሌ ተሳስተዋል እገሌ ተሳስተዋል ሳይሆን ያኔ የዛሬ ደርሳችን ስንሰማ ማንነታችን አውቀን ዲኑን አውቀን ከዛ በኋላ እንድንሄድ ብቻ ነው። እሺ ስሙና ውሰዱት። እሺ እስቲ ወደ አርስቱ እንሂድ። هذه المحاضرة አርእስት ሰጠኋት፣ ለአርእስቱ ስም ሰጠሁት። ምን ይላል አርእስቱ? إن شئت اضحك وإن شئت ابكي። ከፈለክ አልቅስ፣ የሚያስለቅስ ከሆነ፣ የሚያስቅ ከሆነ ደም ሳቅ ይላል። وإن شئت اعتبر وإن شئت استهزئ። ከፈለገ እና አንተ ከፈለክ አሾፍበት፣ አፌዝበት፣ ከፈለክ በቃ ሳቅበት። ይህን መውዱዕ ይህን አርእስት ያኒ በማሾፍ ተቀበለው፣ በማፌዝ ተቀበለው። ከፈለክ ደግሞ ዝም ብለህ ሰምተህ አስተንትነህ ወደ ኋላ ተመልሰህ ለካ እኔ ነኝ ስህተተኛ ብለህ ትልቅ ትምህርት ውሰድ። ከፈለክ ደግሞ አሹፍበትና ሳቅበት፣ ጣለው። እሺ እንደገና إن شئت اقبل النصيحة፣ ከፈለክ شئت ارفضه፣ ከፈለክ ደግሞ አልቀበልም በል። ግን የውይይት አርእስት አይደለም የዛሬ፣ ወይም አስተያየትና ጭማሪ የሚሰጥበት ነገር አይደለም። ሁሉ ጊዜ የተነጋገርንበት ነገር ነው። ዛሬ ያመጣሁትና ድምዳሜ እንዲሆን ያመጣሁት ወላሂ እኔ አላህን ስለምፈራ ነው። ለምንድን ነው የምትፈራው በሉኝ። ብዙ ጊዜ ተወያይን፣ ስለዚህ ርዕስ ብዙ ጊዜ ነው የተናገርነው። እናንተም ሀሳባችሁም እኔ ሀሳቤም ሌላም ሀሳቡ ይናገራል። ላኪን አንድ organize የሆነ እንደዚህ ጥምር ያለና conclude የሆነ ነገር ደርስ አልሰጠሁም። ዛሬ ግን ያኒ ምን ልበላችሁ፣ በምን ልግለጸው? ወላሂ ዛሬ ስብስብ ያለ ነገር እሰጥና ከዛ በኋላ ወላሂ የሚቀበለው ይቀበለዋል፣ ላ ይህ ነገር አልቀበልም ካለ ደግሞ እንትን የራሱ ጉዳይ ስለሆነ፣ እኔ ግን ነገ አላህ ዘንድ እንዳልጠየቅ አንተ በደንብ አድርገህ አብራርተህ ያኒ በሁሉ በማስረጃም በምን አድርገህ ብታስቀምጥላቸው ከዛ በኋላ የሚያምን ያምን፣ የሚቀበል ይቀበል፣ ወይም ደግሞ የሚነፍርገው ይንፈግ ተብሎ አላህ ዘንድ ወደ እኔ ስትመጡ እኔ አስታርቃችሁ ነበር ብሎ እንዳይጠይቀኝ ነው። አሁን እንግዲህ የመጨረሻ ቀን ይህን የምሰጠው ማለት ነው። አው ከተጠየኩም እመልሳለሁ ወደፊቱም፣ ላኪን እንደ አርስት አርገን ለመወያየት ከዚህ በኋላ ምንም አያስፈልግም። ምክንያቱም አጠቃላዩ ዛሬ እናገራለሁ ኢንሻአላህ። እሺ ከዛ በኋላ አሁን ወንድሞች ይቅርታ አድርጉልኝ። እንግዲህ ዛሬ ሰሚዎች ናችሁ፣ መልስ የምትሰጡ የምትከራከሩ አይደላችሁም። እንዳልኳችሁ በአውሮፓና በአሜሪካ በነጭ አገሮች ያላችሁ እናንተን የሚመለከት ነው። ለምን መሰላችሁ? እዚህ ፓልቶክ ያላችሁ አብዛኞቹ ከኢትዮጵያ ብዙ የሉም፣ ከአረብ ሀገሮች ብዙ የሉም። ያላችሁት በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ በየአይነቱ የነጮች አገር ስላላችሁ እኔ በጣም ስለምወዳችሁና አላህ ስለምፈራ ይህን አርስት ይዤ ቀርቤ ያለሁ ማለት ነው። እናንተን የሚመለከት ነገር ነው። ስንት ጊዜ ነው የተናገርነው? ያኒ ዲኑ በአውሮፓ ይሻላል የሚሉ ሰዎች አሉ። لا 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 أخي፣ እንደ ሳዑዲ አረቢያ፣ እንደ ግብጽ ሀገር፣ እንደ ሞሮኮ፣ እንደ አረብ ሀገሮች፣ እስላም ሀገሮች አይሆንም የሚለው አሉ። ብዙ ተወያይንበታል፣ ስቀናል፣ እንደዚህ እንደዚህ አይደለም። ዛሬ ግን جد ነው። جد جد ምን ማለት ነው መስላችሁ? ድርቅ ያለ ሀቅ መናገር ብቻ ነው ዛሬ። እሺ፣ إذن ولكن أقول اعلموا أنكم في مكان غير مناسب። ይህ ነው መልእክት ለማስተላለፍ የፈለኩት። ወንድሞችና እህቶች በአውሮፓ፣ በአሜሪካ፣ ነጮች ሀገር ያላችሁ በሚገባ ቦታ እንደሌላችሁ ብቻ ለማሳወቅ ነው ዛሬ ያመጣሁት። በሚገባ ስል ግን በእናንተ ጭንቅላት ሳይሆን፣ በእናንተ ስሜት ሳይሆን በቁርአን እና በሱና ሚዛን ነው የምናገረው። አሁን የኔ አስተያየት የኔ መዛጅ አይደለም ወይም የእናንተ አይደለም። አሁን እኛ ተሳስበናል። ያኒ ለምሳሌ ይህ ይሻላል፣ ያ ይሻላል። በነገራችን አለሁ፣ እሺ አለሁ አይደለም። እና ብዙ ጊዜ ስቀናል፣ እንትን አድርገናል። አሁን ግን ቁርአንስ ምን ይላል? ሱናስ ምን ይላል? ነቢያችንስ ምን ይላሉ? يا ربي أنت على عرشك، أنت على عرشك بقرآنك معنا والنبي صلى الله عليه وسلم بحديثه معنا ምን ይላሉ? አውሮፓ ስላሉ ሰዎች ምንድን ነው የሚለው? እነዚህ ሁለት الله ورسوله ምን ይላሉ ብዬ መልእክቴን ለማሳለፍ ማስተላለፍ ነው ኢንሻአላህ። إذن أقول وبالله التوفيق፣ አላህ ይርዳና ልጀምር። መጀመሪያ በሁለት ነው ጥሩ ነገር በነጮች ሀገር ጥሩ ነገር የሚገኘውና ደስ የሚል ነገር መጀመሪያ እገልጻለሁ። ይህ አሁን የምገልጸው ሁላችን የምናምንበትና የምንቀበለው ይፋ የሆነ ነገር፣ ዋሽተህ የለም ለማለት የማይቻልበት ነገር፣ ሁላችሁም የምታውቁት ነገር፣ ጥሩ ጥሩ ነገር መጀመሪያ ልግለጽ። እሺ፣ ከዛ በኋላ ይህን ጥሩ ጥሩ ነገር ምንድን ነው ብለን እንጠይቃለን። አንድ ስትንበል ثم أشرح السيء፣ ከዛ ቀጥሎ ደግሞ መጥፎ መጥፎስ ምንድን ነው በነጮች አገር ያለ ደግሞ ብዬ እገልጻለሁ ኢንሻአላህ። طيب ላኪን አንድ ነገር አለ ወንድሞች፣ እስላም እኮ ናችሁ እናንተ። والله أقول لكم لن أقارن أوضاعكم يا أهل الغرب مثلا بالسعودية። አውሮፓና አሜሪካ ከሳዑዲ አረቢያ የምታወዳደሩት ከሆነ ያሳዝናል፣ እንዲያውም ያስቃል፣ ያስለቅሳል። እውነት እውነት ከሳዑዲ አረቢያ እንዴት? እኔ ሳዑዲ አረቢያ፣ እኔ ሳዑዲ አይደለሁም፣ እኔ ሐበሻ ነኝ። እኔ አረብ አይደለሁም፣ አረብ አይደለሁም፣ ሳዑዲም አይደለሁም። ወይም ሳዑዲ አረቢያ የኔ ነች መሬቱ አልልም። ላኪን እውነቴ ነው፣ በእውነት ስትናገር ላ ወጅሀ بالሙቃረና፣ ሰማይና መሬት ማወዳደር ማለት ነው። እንግዲህ ሳዑዲ አረቢያና አሜሪካ በዲን ነው ምልህ። እንግዲህ በዲን ማወዳደር ማለት ራስን ማታለል ነው ምለው። እንዴት መሰላችሁ? لأنني إذا فعلت ذلك كأنني أقارن بأرض طاهر፣ በጠሃራ ያለው ጠሃራ ያለው መሬትና ነጃሳ ያለው መሬት ሁለቱም ማወዳደር ማለት ነው። ሳዑዲ አረቢያና ሆላንድ ካወዳደርኩ ሱብሓነላህ አልዓዚም በሽንት የተበላሸ መሬት። እሺ አሁን ግልጽ ነው። እንግዲህ አሁን በእስልምና መንፈስ እንከራከር ወንድሞች። የእስልምና መንፈሳችሁና የእስልምና ፍቅራችሁ አምጡትና ዝም ብላችሁ ስሙ። አሁን በአገር ደረጃ አትሂዱ። አውሮፓ እኮ የእናንተ አይደለም፣ ትታችሁ የምትሄዱት መሬት ነው። አውሮፓ አሜሪካ ቢያን ጽብረቅረቅረቅ ብሎ በቃ ጎዳናው ምናምኑ ጽዳቱ ምናምኑ ነገ ትታ የምትሄደው ነው፣ ያንተ ቤት አይደለም። ስለዚህ ምንድን ነው እኔ የምመስለኝ አውሮፓና አሜሪካ ከሂጃዝ ከመካና ከመዲና ያሉበት አገር እናወዳድር ማለት ወላሂ ፍየልና ውሻ እናወዳድር ማለት ነው። ይህ ነው የማስበው። ፍየል ወተት ይወጣበታል፣ ስጋው እንበላለን፣ ቆዳው ስጃድ እናደርጋለን፣ አጥንቷ ይበላል። ጠቅላላ ፍየል እኛ ሰውነታችን የተገነባው በፍየልና በበግ እንትን ነው። ውሻስ አሁን አውሮፓና ሳውዲ አረቢያ አወዳደር ቢሉኝ ምንድነው ፍየልና ያው በግና እንትኑ ውሻን አወዳደር እንደማለት ነው የምቆጥረው እኔ። طيب كأنني أقارن ببلد الشعب فيه يؤمر بالصلاة። እዚህ አገር ለምን አልሰገድክም ተብሎ እስር ቤት የሚገባበት አገር ነው። ልብ በሉ ወላሂ ሰላት የማይሰግድ ሰው እዚህ አልሰግድም ካለ 3 ቀን ነው እድል የሚሰጠው በእስልምና ህግ፣ ካልሆነ ይገደላል። طيب እዚህ አገር በሰላት ጊዜ ለሰላት ክብር ብለው 5 ጊዜ በቀን ሱቆቹ በሙሉ የሚዘጉበት እንትን ነው። እስቲ በአውሮፓ በአሜሪካ እንሂድ፣ ይገርማቸዋል ወላሂ በሰላት ጊዜ ይዘጋል፣ ያልሰገደ ይቀጣል። በል የሰገደ ነው የሚቀጣው። እሺ አውሮፓውያን እኮ አትስገድ አይሉህም። ምንድነው የሚያደርጉ? خلاص አንዲት ሴት ወይም አንድ ወንድ በስራው ሊሰግድ አይችልም። እሺ ይችላል፣ ህጉ የሚለው ይችላል፣ ላኪን እንደማይሰግድ ተደርጎ ነው ብዙ እንትን የምንሰማው። እሺ ከዛ በኋላ ለን أقارن السعودية التي يستحيل በጣም በጣም በሳውዲ አረቢያ በእንትኑ በሂጃዝ እንበለው ሳኡዲ ዚና ሊያደርግ ይችላል፣ አው መጠጥ ይጠጣል፣ ይሰርቃል፣ ምን ይላል፣ ሰው ይገድላል። ላኪን ሳኡዲ ሽርክ ያደርጋል ማለት ዘበት ነው። ምክንያቱም ከስር መሰረቱ ሽርክ የተባለው ከዚህ አገር ተነቅሎ የጠፋበት አገር ነው። እንዴት ታወዳደራለህ እንትኑ? ከዛ በኋላ እዚህ አገር ያለንበት አገር አንዲት ሳኡዲያ ፊትዋን እንኳን ጣትዋን የማይታይ ሒጃብ ልክ አላህ ያዘዘው ሒጃብ አድርጋ በሙሉ መሬቱ በዚህ የሞላ ነው። በአውሮፓ በአሜሪካስ ሒጃብ የምትሉ እኛ እናውቃለን። ፊትዋ ተከፍታ እጅዋ ተከፍታ ሱሪ አድርጋ ይህ ነው በእናንተ ሒጃብ። እዚህ ግን ያውላችሁ እንግዲህ እኔ ልስጣችሁ ሒጃብ ማለት አላህ በጣም የፈቀደው ሒጃብ ልንገራችሁ። ያው አሁን ያሳየኋችሁ ይህ ነው ሒጃብ ማለት ይህ ነው። አላህ የፈረደው ሒጃብ ነው። እንደዚህ አይነት በአውሮፓ በአሜሪካ ስንት አሉ? እስቲ በአላህ እስቲ ልከሳችሁና ልጠይቃችሁ። ሊገኙ ይችላሉ አይገኙም አልልም። ላኪን እንደዚህ አይነት ሒጃብ አድርጋ የምትሄደው ስንት ናቸው አሉ? ረምላ አሉ? ስንት አሉ? እባክሽ አማም አላህ ዘንድ ነው ተቀምጠሽ የምትናገር ያለሽው። ያኒ 450 500 ሚሊዮን በአሜሪካ ያለው ስንት አሉ እንደዚህ? ወላሂ እኔና አንቺ አላህ ዘንድ እንቀመጣለን ነገ። እኔና አንቺ አላህ ዘንድ ቁመን የምንመልስበት እንትን ነው የምትናገር ያለሽው። አሉ እንደሌሉ አውቃለሁ። ስንት percent ናቸው? እዚህ ግን አረብ ሀገሮች እዚህ 50% በሌላ ሀገሮች ታገኛለህ። በሳውዲ አረቢያ 100% ነው የምታገኘው። طيب ይህ ነገር አለ። ሁለተኛ لا تقولوا لي هناك زنا بكثرة። طيب ዚና አለ፣ በሁሉ ሀገር ዚና አለ። በሳውዲ አረቢያም ዚና አለ። لأن هذا من وراء نعم حجاب ተደብቆ የሚደረግ ዚና እዚህ አለ፣ አውቃለሁ እንዳለ፣ ላኪን በይፋ አይደለም። እኔ እኮ አይቻለሁ ወላሂ። እኔ እኮ በጣም ራሴን እብድ ብሎ የተመለሰው ከፈረንሳ፣ ከእንግሊዝ ሀገር፣ ከሞንቲ ካርሎ፣ ከስዊስራ፣ ከስፔን ይህን ሁሉ አይቼ እውነቴ ነው እንዴት ነው የሰው ልጅ እንዴት እዚህ ይኖራል ተብዬ ነው መጣሁት አይደለም። طيب إذا نقول لن أقارن السعودية التي فيها أكثر من 100,000 مسجد ከ100,000 በላይ በጠቅላላ በሳውዲ አረቢያ ከ100,000 በላይ መስጊድ ያለበት እንደ ሆላንዳ ትሆናለች፣ እንደ ዴንማርክ፣ እንደ ኖርዌይ። يا ناس يا ناس اعقلوا اعقلوا الله يخليكم። ከዛ በኋላ ምን እላለሁ? يقول مع سبحان الله قس على ذلك። እንግዲህ እዚህ ላቋርጥና እስቲ በዚህ አቋርጣለሁ ኢንሻአላህ። እና ከሳዑዲ አረቢያ አታወዳድሯት። ልክ ነው። በሳዑዲ አረቢያ አንዳንድ ሰውነት የሚጎዳ በደል ሊኖር ይችላል፣ ጉድለት ሊኖር ይችላል። እኔ ግን የምናገረው አሁን በዲን በኩል ብቻ ነው የምናገረው ያለሁ። አንዳንድ ሰው መጥቶ ምን ይሉኛል፣ ኢቃማ ስታረግ እኮ ብዙ ትሰቃያለህ፣ እንትን እኮ አንተ እኮ እንትን መብት የለህም ምናምን። ይሄ አንተ ነው የምታስተምረኝ፣ እያየሁት እያሰማሁት እኮ ነው፣ አውቃለሁ ይህ እንዳለ። እኔ አሁን ግን በዲን ነው የምናገረው ያለሁት። طيب ولكن أقارن بلدكم ያላችሁት የአውሮፓና የአሜሪካ የማወዳድረው ሙምኪን ከአረብ ሀገሮችና ከእስላም ሀገሮች ለመወዳደር ይቻላል።
لكن ሒጃዝ ነቢያችን ያሉትና መካ ያለበት እባካችሁ ይህን ነገር አትንኩት። ይህ አንድ ነው። وسأستعمل جهاز للقياس። አሁን የኔ ሙሐደራ የኔ ደርስ ስጀምር አንድ ኤሌክትሮኒክ መሳሪያ ነው የምጠቀምበት። እሺ፣ አንድ ኤሌክትሮኒክ የሆነው አንድ ትልቅ جهاز ወይም የምትቆጣጠር ነገር በሱ ነው አሁን የምከራከራችሁ። ምንድን ነው መሰላችሁ? أضرب لكم مثلا። አንዱ ጓደኛችን በደንብ ተመልከቷት። ይህቺ ምሳሌ ካልገባችሁ ለወደፊቱ ልትቀጥሉ አትችሉም። አንድ ጓደኛችን የስኳር በሽታ አለው። አሁን ስኳር በሽታ የምትለካው አንድ ማሽን፣ አንድ جهاز ገዛና በቤቱ አስቀመጣት። አሁን በየጠዋቱ ሲያይ 130፣ 125። ከዛ በኋላ እንደዚህ ብሎ ለስንት ወር ተጓዘና ولكن ራስ መዞር ይበዛበታል፣ ራሱ ያዙረዋል፣ የልብ ትርታ ይመጣል፣ አይኑ እየደከመ ይሄዳል፣ ጉልበቱ እያመመው ይሄዳል። طيب፣ ከዛ በኋላ ብዙ ሽንት ይሸናል፣ ብዙ يعني እንትኑ የመተንፈስ ጭንቀት ይመጣበታል። ከዛ በኋላ ምንድን ነው የኔ ስኳር 120 ነው ያለው፣ 130 ነው፣ እንዴት እንደዚህ አድርጎ የራስ አዙሪትና የደም እንትን የሽንት ብዛት ምናምን ለምን እንደዚህ ከሳ? ደግሞ በጣም ከሳ። አንድ ቀን እኔ ራሴ ይዤው ሄድኩ። የት ሄድኩት? በትልቁ ሆስፒታል ሄድንና እስቲ ካንተ ጋር ውሰዳት ያቺ ማሽን አልኩት። ወሰዳት። ሆስፒታሉ ገባን። የስኳር በሽታ ምርመራ አድርግ አሉትና መጀመሪያ በዛ በራሱ ማሽን አድርጎ ምርመራ ሲያደርግ 130 መጣ። 130 የሱ ስኳር ማለት ነው። በሱ ማሽን ነው። አሁን የሆስፒታሉ ማሽን አድርገው ሲለኩት 290 መጣ። ማሻአላህ አቡ መሐመድ ግልጽ ነው። አሁን እንግዲህ ወንድማችን በማሽኑ 130 ሆነ የስኳሩ እንትን፣ በሆስፒታሉ ደግሞ 290 ሆነ። ይህም ቁርስ ሳይበላ ነው። ቁርስ ከበላ ወደ 500 ነው የሚጠጋው። በራሱ ማሽን ግን ممكن 200 ይደርስ ይሆናል። እንደዚህ ነው። ይኸውላችሁ እንግዲህ አሁን ምን እንላለን መሰላችሁ? هل نقول أن دمه أخطأ؟ يعني የሱ ደም ነው የተሳሳተው። በሱ ማሽን 230 ይሰጣል፣ በዛ ማሽን ደግሞ 290 የሚሰጠው ደሙ ተሳሳተ? نقول لا። ማን ነው የተሳሳተው? ጂሃዙ ማሽኑ ነው የተሳሳተው። በዚህ ሁላችን እንስማማለን? نعم። إذن الذين تقولون አውሮፓና አሜሪካ በዲን ከእስላም አገሮች ይሻላል የምትሉ፣ يعني ሙሽኪላውና problem ኡ ليس في الخلل في المقياس፣ በመለኪያ እንትን በእንትኑ አይደለም፣ በሀገሩ አይደለም خلل ያለው፣ በማሽኑ ነው። ጭንቅላጣችሁ ነው፣ አእምሯችሁ ነው። يعني አመዛዘናችሁ በስሜታችሁ ስለምትመዝኑት ነው። በዲን አይደለም የሚመዘነው ያለው። والله والله በቁርአንና በሱና ብትመዝኑት ይህን ቃል አትሉም ነበር። እና ማሽኑ የተለያየ ነው። ማሽኑ የቁርአን መሆን አለበት፣ የሱና መሆን አለበት፣ መምዘኛው ማለት ነው። لكن በስሜትህና በአስተያየትህ ከሆነ ማሽኑ አልተስተካከለም፣ ቆሻሻ የሚጣልበት ቦታ እዛ ጣለውና ሌላ አዲስ ማሽን ግዛ። ማሽኑ ቁርአንና ሐዲስ ብቻ ነው፣ ሌላ የለም። በቁርአንና በሐዲስ አወዳድሩት። አውሮፓና يعني አውሮፓና የእስላም አገሮች አወዳድሩትና ልክ እንትኑ 90 ነው፣ 95 ነው፣ 100 ነው ልታገኙ። ይህ ነው የምላችሁ። طيب، إذن جهازنا في هذا الموضوع፣ አሁን በምንነጋገርበት እንትን የያዝኩት አርእስት የኛ የምንጠቀምበት መሳሪያ አሁን ቁርአንና ሱና ነው። በዚህ ነው የምንሄደው። ወንድሞች ተከታተሉኝ። الآن سأذكر أشياء الجيدة፣ ጥሩ ነገር በእናንተ ሀገር ያለ ልጥቀስ እስኪ፣ ካልተሳሳትኩ የሰማሁትና በአይኔ ያየሁት ነገር ልጥቀስ። ልክ ነው። በአገራችሁ nationality ወይም ደግሞ جنسية የሚባለው በቀላሉ የሚገኘው፣ እውነት እውነት ይህ አለ። በሳውዲ አረቢያ 100 አመት ብትቀመጥ يعني እንትን አታገኝም፣ جنسية አታገኝም፣ يعني nationality አታገኝም። تمام። ይህ ነገር በእናንተ በ5 አመት ታገኛለህ። ሁለተኛ حرية አላችሁ። ልክ ነው። ነጻ ዲሞክራሲ፣ ሰውነት ሰው ሰው መሆኑን ያውቃል።
እና የነጻ እንትን አለህ አላችሁ። ይህ የታወቀ ነው። طيب توفر الرزق፣ አንድ ሰው በአውሮፓ በአሜሪካ ርቦት አይሞትም። ከሰራ ይበላል፣ ካልሰራ መንግስት ትረዳዋለች። መንግስት ምግቡና ቤቱ ምናምን ታነጥፍና ትሰጠዋለች። ይህም አለ ላይኖር ይችላል። طيب አምስተኛ إذا لم يقبلوك مثلا አዲስ ሰው ገብቶ በአውሮፓ ወይም በአሜሪካ ካልተቀበሉህ ልትከራከር እንኳን ጠበቃ አድርገህ እነሱ ከፍለው ነው ጠበቃ የሚያደርጉልህ። ልክ አይደለም ወንድሞች? አው ለምሳሌ ገባህ፣ እጅ ሰጠህ አይደለም? አሁን ጠበቃ አድርገህ ለመከራከር ከተፈለገ ከኪስ የሚወጣ ገንዘብ የለም። እነሱ የምትተኛበት፣ የምትበላበት፣ የምትሸራሸርበት፣ ከታመምክ ደግሞ መድኃኒቱ ምናምን አስቀምጠው ፈገግ እያሉ እንደገና ጠበቃ አድርገው ተከራከረን ይላሉ። ይህ አለ። እሺ ቀጥል እስቲ። الإنسان بجنسيته ممكن አንድ ሰው የአሜሪካ፣ የካናዳ፣ የአውሮፓ جنسية ወይም እንትኑ nationality ከወሰደ የኦባማ ቦታም ሊይዝ ይችላል፣ መብት አለው። نعم ወደ selection ገብቶ election ገብቶ يعني رئيس ለመሆንም ይችላል። ይህም መብት አላችሁ። طيب የታመመ ሰው በነጻ ሕክምና አንዳንድ ቦታ አለ፣ አንዳንድ ቦታም የለም። ይህም ትልቅ ጸጋ ነው። በጣም በጣም በአረብ ሀገሮች የማታገኘው ጥሩ ነገር ነው ይህ ነገር። نعم እንዲያውም ሲያወሩልን سبحان الله፣ እኔ ያጎቴ ልጅ ያለች በአንድ ኤሮፓ ሀገር والله ይገርማችኋል። የስኳር በሽታ አላት፣ የደም ግፊት አላት፣ የምን የእግሯ ምናምን ትንሽ እንትን ያርጋታል። ጠቅላላ ከሆነ ዶክተር እየመጣች እዛ የምትከባከባት አይቻለሁ እኔ። نعم ከዛ ቀጥሎ ومن ولدت ያረሰችና የወለደች ሴት ለ40 ቀን ነው፣ ለ2 ወር ነው፣ 3 ወር ነው፣ يعني አንድ ሞግዚት ነው የምትሉት ወይም አንድ خدامة አምጥተው ልጆቿን ያኺ ይገርማል። ይህ ነገር አለ። እኔ ላስተምራችሁ አይደለሁም። ይህ በቃ በጎ የሆነውና ጥሩ የሆነው አለ፣ አንክደውም ይህ ነገር። طيب ከዛ በኋላ ከአውሮፓ ወደ አውሮፓ ለንደን አድሮ ፓሪስ ምሳ ሊበላ ይችላል። ፓሪስ ምሳ የበላው ለምሳሌ ስዊዘርላንድ ሄዶ እራት ሊበላ ይችላል። يعني መብት አላችሁ በየአገሩ ምንም አይነት እንትን አያስፈልጋቸውም እንደፈለጋችሁ። ለምሳሌ እኔ ከሳውዲ አረቢያ ከወጣሁ ወደ ሱዳን ቪዛ ያስፈልገኛል፣ ወረቀት ያስፈልገኛል፣ sponsorship ወረቀት መስጠት አለብኝ። ምን ምን በአውሮፓ የለም። አንዱ በስዊድን ምን አለኝ ታውቃላችሁ? አብረን ነበርንና ከዛ በኋላ እባክህ ፍቀድልኝና አሁን ሄጄ ነገ ማታ መለሳለሁ። የት ነው ስለው ለንደን። ምንድን ነው ለንደን? ወላ ሰርግ አለች እና እንዴ እንደዚህ አይነት facility እኛ የለም። ልክ ነው። ይህን ጸጋ አላችሁ እናንተ። طيب لو تشاجرت ከአንድ ወታደር ብትጣላ መብት አለህ። አንተና እሱ ተካሳችሁ ፍርድ ቤት ገብታችሁ ያንተን ሐቅና ያንተን መብት የሚጠበቅልህ ልክ ነው። በአውሮፓና በአሜሪካ ይህን ነገር አለ። طيب لو أردت بناء مسجد፣ መስጂድ እንሰራለን ካላችሁ እናንተ እስላሞች ማንም ሰው የሚከለክላችሁ የለም በአውሮፓና በአሜሪካ። لكن አንድ ነገር አትርሱ። ለመስራት እንፈልጋለን ካላችሁ ትሰራላችሁ። በዚህ በሳዑዲ አረቢያ ግን መስጊድ አንተ አይደለም የምትሰራው፣ መንግስቱ ራሱ መስጊድ ሰርቶ ኢማም አዘጋጅቶ ሙአዝን አዘጋጅቶ ፈርሹም ምናምኑም መንዲሉም ውሃውም ሁሉ አዘጋጅቶ ናስገድ ነው የሚልህ እዚህ ሳውዲ አረቢያ ሁሉ መሳጊድ እንደዚህ ነው። ስለዚህ የትና የት ነው እንትኑ። ከዛ በኋላ አዲራሳ ትምህርት ከፈለክ እስከ ፕሮፌሰር ድረስ ልትማር የምትችልበት አገር ነው ያላችሁ እናንተ። طيب ليس هناك مثلا إبعاد የሚባል የለም። ለምሳሌ አንተ እጅ ሰጠህ፣ reject አደረጉህ፣ አንስተው በአውሮፕላን ወደ አገርህ አይጥሉህም። ሊኖር ይችላል። لكن አብዛኞቹ በእንክብካቤና በፈገግታ አድርገው يعني ሐቅን እስከምታገኝ በደንብ አድርገው ነው የሚንከባከቡ። ይህም አለ አለ፣ እኛ አንስተውም፣ እናያለን፣ እናቃለን። ይህ ነገር ሁሉ አለ። طيب ከዛ በኋላ ሙዓመለትህም አያያዛቸው አይሰድብህም፣ አንተ ባሪያ አይልህም። በል ፈገግ እያለ ቀለብህ እያመጣ yes sir, thank you, excuse me እየተባለ ነው የሚካሄደው እዛ። ይሁን ሁሉ አለ። العجيب የሚገርመው ግን ሁላችሁ መቀበል ያለባችሁ ሁሉ አሁን የጠቀስኩት እስከ 16 17 ጸጋ የጠቀስኩት ሁሉ የአዱንያ ንዕማ ናቸው። ይህን ብቻ ያዙልኝ። በአዱንያ የምትደሰትበት ነገር ብቻ ነው። አንድ እስቲ አኼራ አምጡልኝ። አሁን የጠቀስኳቸው በሙሉ የአዱንያ መብት ናቸው፣ የአዱንያ ጸጋ ናቸው፣ የአዱንያ ደስታ ናቸው እንጂ ያኒ የአኼራ ብዙ የላቸውም። አዱንያ ደግሞ እንዳለፈች ታልፋለች። ወላህ አልዓዚም እናንተ ተደስቶ ያልፋል። በካይሮ ወይም በሞሮኮ ሆኖ ወይም በአዲስ አበባ ሆኖ ወይም በሳውዲ አረቢያ ሆኖ ደግሞ የተጨናነቀ ማለት አንዳንድ ችግር እያገኘ ደግሞ ከአላህ ጋር ጠጋ ብሎ ደግሞ ያሳልፋል። ሁላችን እናሳልፋለን። ጉዱ ያለው ግን ቀብር ስንገባ ብቻ ነው። ይህ አንድ ነው። እሺ አሁን እስቲ ጥሩ ጥሩን እስቲ ጠቅሰናል። ወደ መጥፎ ስትንሄድ ጥሩ ጥሩ እንደተቀበላችሁ መጥፎ መጥፎ ነገርም ተቀበሉኝ ኢንሻአላህ። الآن أسرد لكم الأمور التي لا توافق። መጥፎም መጥፎ መባልም ያንሳታል። መጥፎ ቢባል ሙምኪን በእናንተ መጥፎ አይደለም። ወንድሞች ትሰማላችሁ? አሁን እነዚህ መጥፎ ነው ብላችሁ በእናንተ መጥፎ አይደለም። ምክንያቱም መመዘኛው ሚዛን የምንሰጠው ማሽን በእናንተ ያለው አጉል ነው፣ ከንቱ ነው፣ ፍርስ ነው፣ መጥፎ ነው። طيب የት አለው ማሽኑ? ማሽኑ ቁርአን ነው፣ ሱና ነው። አሁን የምንጠቀምበት መሳሪያው መመዘናው እንትን يعني መስፈሪያ የምንጠቀምበት ቁርአን ነው። ከዚህ ለቀቅ አትበሉ ወንድሞች። እኔ እስላም ነኝ፣ እናንተ እስላም ናችሁ። በእስልምና ደረጃ ነው የምናገረው ያለሁት። طيب ከዛ በኋላ ኢዘን ከአነኩም ለምሳሌ ምንድን ነው የምለው ላ ትዋፊቅ አልቁርአን ወሱና የሱናና የቁርአን አልቀበልም ካልክ ወሸሪዓቱና አልገራ ይህን ነገር በአገራችሁ ያለ ወይም በእናንተ አገር በጣም የምትመኩበት ነው። ወላሂ አንዳንድ ሰዎች እኮ ስለ አውሮፓ ስለ አሜሪካ ሲከራከሩ መሬቱ የነሱ አርገው እየተንቀባረሩ በትዕቢት እየተናገሩ ምንድናቸው ደግሞ ምን ዲሞክራሲ ያላችሁ እናንተ? በእኛ እኮ እኔ ለምሳሌ ቤቴ እኮ ግቢ ያለው ፍራፍሬ ያለው አበባ ያለው ከፈለኩ ደግሞ ከፈለኩ ከፈለኩ ይላል። يا أخي አንተ አይደለም ይህ አገር የምትመካበት አገር አይደለም። نعم አሁን እስቲ كأنكم مخلدون እዛ የምትቀመጡ ነው የምትመስሉ ስትናገሩ። طيب وسيبقى البلد لأصحابه ትተኸው ስትሄድ መሬቱ ቤቱ ውበቱ ለባለቤቶቹ ነው የሚቀረው እዛ። ይህን ማወቅ አለብህ يا إخوة لأن الحكماء يقولون የተማሩ የእስላም ዑለማዎች ምንድን ነው የሚሉ መሰለችሁ? ليس الصديق من صدقك ولكن الصديق من صدقك። ይህችን የምታምኑባት ከሆነ አሁን የምናገረው በጆሯችሁ አትሰሙኝም፣ በልባችሁ ነው የምትሰሙኝ። ምንድን ነው ያለው ዓለሙ? ለይሰ ሰዲቁ ጓደኛ እኮ ጓደኛ አይባልም። ምን የሚያደርገው? ለይሰ ሰዲቁ መን ሰደቀክ፣ ሁሉ ነገር የምታደርገው አው ጥሩ ነው እንዳንተ የለም ምን አለበት ይህ ነገር እኮ ምንም አይደለም ጥሩ እኮ ነው በቃ ደስ እኮ ነው የሚለው የሚል ሰው ጠላት ነው ወዳጅ አይደለም አሉ። ወላኪን ሰዲቅ መን ሰደቀክ፣ ሰዲቅ የሚባለው ግን እውነቱ ይነገረህ ነው። ሰዲቅ የሚባለው እውነት። ለምሳሌ በፊትህ ላይ ጥቁር ነገር አለህ አይደለም? እና ጥቁር ነገር ካለ ጥቁር ነገር አለህ የሚለው ምን አሉ? በሌላ አነጋገር ያንተ ጓደኛ እንደ መስተዋት ሲሆን ነው ጥሩ አሉ። መስተዋት አይዋሽም። መሊክ ቢመጣ በዚህ ፊትህ ላይ አንድ ጥቁር አለ ነው የሚለው። ይህ ነው ሰዲቅ። ሰዲቅ የሚባለው ስህተትህንና ጥሩ ነገርህን የሚናገር ነው እንጂ ሁሉ ነገር ጥሩ ነህ ጥሩ ነህ ብሎ የሚደግፍህ ሰዲቅ አይደለም። ስለዚህ እኔ አሁን እውነቴ ነው ባላችሁት ነገር خلاص እንግዲህ ይሁንላችሁ ጥሩ ነው። አው በአውሮፓ ይሻላል ዲኑ። ያው አሁን እህታችን ረምላ እንዳለችው ነው አሉ ትለኛለች። ሂጃብ ያደረጉ እንደዚህ ጥቁር እንትን አሉ ስንት percent? 1% ናቸው። ይህ አሉ አይባልም። እኛ generally ነው ማየት ያለብን። እሺ እንግዲህ ስትል ቀጥል፣ ولا تزعلوا አትቆጡ። ምክንያቱም አሁን የተቆጣባችሁ ከተቆጣችሁ ነገ አይደግፋቸውም። ነገ በጣም ትጸጸታላችሁ በዚህ ቁጣ። طيب ደሞ ለምንድን ነው የምትቆጣው? لأرض لا تملكها የምትመካባት አገር ወይም መሬት ያንተ ያልሆነች ነገር እንዴት ነው ለምን ትቆጣለህ? ولماذا تزعل لشعب كلهم يبغضهم الله? ያላችሁት አገር አላህ የሚጠላቸው ኩፋሮች ያሉ ለምን ትመካለህ በእነሱ? طيب ويكرهون كلام رب العالمين ቁርአን የሚጠሉ ህዝብ በእነሱ ውስጥ ሆናችሁ ትመካላችሁ። ونبيكم صلى الله عليه وسلم مكروه عندهم ነቢያችን የሚሰድቡና ሙሐመድ የሚባለው ቃል ለመስማት የማይፈልጉ ነጮች በእነሱ ሆናችሁ በጎን ሆናችሁ ነው የምትመኩት። ይህ ነገር እረባካችሁ አላህ ፍሩ። እሺ ከዛ ቀጥሎ لمن تزعلون يا رجال لشعب قال الله فيهم አላህ ስለ እነሱ ሲናገር ولن ترضى عنك اليهود ولا النصارى حتى تتبع ملتهم ያላቸው ህዝብ አላህ ያለው በእነዚህ ህዝብ ነው የምትመኩ። በእነዚህ ህዝብ ናቸው በጎናቸው እስላም እኮ እዚህ ይሻላል፣ እኛ እኮ ጥሩ ነው ያለ ነው፣ እኛ እኮ መስጊድ አለን፣ እኛ እኮ ጃሌ አለን፣ ሚስቶቻችን እኮ ሒጃብ ያደርጋሉ የምትሉት በዛ ጎን ሆናችሁ ናችሁ። طيب إذن أبدأ بسم الله በብስሚላህ ልጀምርና ጥሩ ጥሩ ነገር ገልጫለሁ። መጥፎ ነገር ነው መጥፎ ነገር በኪታብና በሱና በእናንተ አይደለም። እሺ አንድ ልበል። هناك تنبيه يا أخوة أنا أذكر هذه الأمور بصفة ذكرته نعم አንድ ነገር አለ። አንድ ሰው እስላምን የሚወክል የለም። እስላምን የሚወክል ቁርአንና ሱና ብያለሁ እና እስቲ አንድ ብዬ ልጀምር። لو تطوفون أوروبا وأمريكا كلها لن تسمعوا أذان جهرا ልክ አይደለም? በአሜሪካ በአውሮፓ ሁሉ ብትዞሩ الله أكبر الله أكبر ብሎ በማይክሮፎን የሚሰማ ከተማ አላችሁ? ወላሂ ካላችሁ ጥሩ ነው፣ ግን እኔ ሰምቼም አላቅም። የለም። Okay፣ ይህ አንድ ነው። لو قعدت معهم شهرا هل ممكن أقول أنك كل صلواتك نعم أصليها مع الجماعة؟ አንድ ወር ከተቀመጥክ በአንድ የሆነው ነገር የአውሮፓ ከተማ አንድ ወር ከተቀመጥክ ወሩን በሙሉ በሰላት አልጀማዓ ልሰግድ ትችላለህ? ወላሂ እኔ ልንገራችሁ፣ እኔ ሰላት مش ሰላት ተክቢረት الإحرام ካለፈችን ወላሂ በጣም እቃጠላለሁ፣ በጣም እናደዳለሁ። ተክቢረት الإحرام መስጊዱ እቤት ያጠገብ ነው። ባይሆንም ሁለት እርምጃ ሄጄ ሌላ መስጊድ አገኛለሁ። ባይሆንም አንዲት ረክዓ ብታልፈኝ ይቆጨኛል። እኔ እዚህ እሺ አሁን ባለሁበት ቤት 13 ዓመት አድርጋለሁ። በዚህ ቤት እኔ በጣት ይቆጠራሉ ሰላት አልጀምዓ ያለፈኝ እንትን። እናንተ ጋር አንድ ወር ብቀመጥ እስቲ አንድ አመት 10 አመት አልልም፣ አንድ ወር በየቀኑ አምስት ሰላት ሁሉም በሰላት አልጀማዓ ልሰግደው እችላለሁ? ሰራተኛ ሆኜ አይቻልም። طيب ሶስተኛ መራ ወአና መተለን አንድ ቀን ነው በእንትኑ ሱብሃንአላህ በሞንቲ ካርሎ የምትባል ከተማ በፈረንሳይ አለች። አንድ ቀን እኮ ነው ጠዋት በ3 ሰዓት ያኒ 9 o'clock ወጣሁና ከቤት እስቲ ልሸራሸር ብዬ ወጣሁ። ወላሂ አጉል ለኩም እስከ መቅሪብ ድረስ ነው የሄድኩት። ማን ነው የሚያሰግደኝ? የት ነው የምሰግደው? በል ውዱእ የማደርገው የት ነው? ጭር ያለ የዱንያ መታዕ ብቻ ያለበት እንትን ነው። ይሰማለሁ ወንድሞች። እና ስኮበልል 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 እንዲያውም በመንገድ ብሰግድ ይስቁብኝ ይሆናል። ሞንቲ ካርሎ እኔ እንግዲህ ሳልጨምር ሳልቀንስ ነው የምላችሁ። ትንሽ ከተማ ነች፣ ቆንጆ ነች፣ ለምለም ነች፣ green ነች። ሁሉ በቃ ነፍሴ የሚፈልጋት ነገር አለች። ወላሂ ካዚዮን ለማየት ብዬ ገባሁ እዛ ካዚዮን ያኒ እንትኑ ትልቁ እንትን የሚጫወትበት እስቲሊ ምንድን ነው የሚደረገው ብዬ ከዛ ከመንገድ መለሱኝ፣ ከደጃፍ መለሱኝ። ምንድን ነው አልኳቸው። Personality ህ አይፈቅድልህም አሉኝ። طيب ምን ላርግ? ሂድና ከረቫታ፣ በድላ፣ ጫማ ልክ ከእንትኑ የሚሄደው ከዛ በኋላ ደግሞ እዚህ ኪስ የኮቱ ኪስ ደግሞ ልክ ከረቫታው የሚሆነው እንደዚህ ዘው ልብስ ለብሼ መጣ አስገቡኝ። አይደለም እዛ ገብቼ 1 ሰዓት 2 ሰዓት ነው እዛ የሚደረገው መዓሲ ያኒ ቁማር ይጫወታሉ፣ እንትን አለ እንትን አለ እና ወጣ ስል የት አለ እስልምና አልኩት። يا أخي የት ልስገድ?
በመንገዱ ሲሄድ በቃ አጭር የለበሱ ምናምን የሚተቃቀፉ የሚሳሳሙ እንደዚህ አለቀስኩ። ወላሂ ወላሂ አለቀስኩ። أقول لكم صراحة على كل حال እኔ ላሳጥርላችሁና هناك يعني مثلا እኔ እዚህ ብዞር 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 እስከ ዓስር ላይ ዝም ብዬ በመንገድ እየሰገድኩ፣ ምክንያቱም ከኔ ጋር ሰው ነበሩና እነሱን ትቼ ለመሄድ አልፈለኩም። طيب ከዛ በኋላ يخبرني واحد أحد الإخوة በስዌስራ አገር አንዱ ምን ይለኛል፣ يقول أنا في مدينة تعدادها 27 شخص، 27,000 يعني 27,000 ህዝብ ያለባት ከተማ ነው ያለሁ አለኝ። يقول والله አንድ አመት ተቀምጬ አዛንም አልሰማም፣ ሙሐመድ صلى الله عليه وسلم የሚባል ቃል ሰምቼም አላቅም። يعني ወደ ሰላት የሚመራህ ነገር ሰምቼም አይቼም አላቅም። قال الحمد لله አላህን አወቅኩ፣ ነቢያችንን አወቅኩ፣ ሰላትም አወቅኩ ይለኛል። طيب ፓልቶክ ባይከፈትስ እሱና አህያና እንስሳ አንድ ሆነው ይሄዳሉ። የሚያስታውሰው የለም። يا أخي ልባችን እኮ ልባችን በየቀኑ የቀብር፣ የነቢይላህ፣ የነቢይ አላህ፣ የጀና፣ የቁርአን፣ የሰላት እንደዚህ ካላስታወስከው እኮ ይዝጋል እኮ ልባችን እኮ። ነቢያችን እንዳሉት ነው፣ إن القلوب لتصدأ አሉ። ቀልብ እኮ ይዝጋል፣ ይመርታል ነው የምትለው፣ ይዝጋል አይደለም፣ ሰዳ ይመጠዋል። فما جلاؤها يا رسول الله አሏቸው ለነቢያችን። أما جلاؤها ذكر الله دائما وأبدا። አንተን የሚያስታውስ፣ ዲንን የሚያስታውስ እንደ ፓልቶክ። አሁን ፓልቶክ 5 ሰዓት የተቀመጠ ምን ይሆናል يا أخي? ጠቅላላ ነው፣ ሂዳ ነው የሚመጣለት። ስለዚህ እንደዚህ እላለሁ። طيب لا أرى مسلم ይለኛል ሰውየው። يقول سبحانه وتعالى። አሁን እንግዲህ ልንገራችሁ ስለ ሰላት። እንደዚህ ከሆነ በአውሮፓና ደግሞ አንዳንድ ነገር አለ። አንተ ቶሮንቶ ሆነህ ዲን አለው ትለኛለህ። ካናዳ ቶሮንቶ ነች ብቻ ነች። እስቲ ወጣ በል ወደ ገጠሩ፣ ወደ ትንሽ ትንሽ ከተማ ስትሄዱ። እሺ አሜሪካ ዋሽንግተን ሆነ መስጊድ አለ ትለኛለህ። እስቲ ወጣ በል በትናንሾቹ እንትን። እኛ ነገሩ as whole እናየው፣ as whole በጠቅላላ ነው የምታየው እንጂ አንተና ሚስትህና ልጆች ስለምትሰግዱ ቁርአን ስለምትቀሩ አውሮፓ እኮ ደህና ነው ትለኛለህ። يا أخي አላህ ዘንድ ይህን ቃል ትታስባለህ። እሺ يقول سبحانه وتعالى إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين. እና መስጊዶቹን ገብተው በጣም ወደ መስጊድ ገብቶ የሚሰግድና መስጊድን የሚወድ እኮ ይላል አላህ سبحانه وتعالى من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله። የአላህን ፍራቻ ያለው እንደዚህ አይነት ከተማ ወንድማችን ያለው 27,000 ሰው ያለበት መስጊድም የለም ወላ ዲን የለም ወላ ምን የለም ያለው በአላህና በአኼራ እምነት ያለው ሰው እዚህ ከተማ አይቀመጥም። በዚህች አያስ ተመልከቷት። ከመስጊድ የማይለይ ሰው፣ መስጊድ የሚወደው ሰው፣ ጀማዓ የሚወደው ሰው አለሁ አለሁ ወንድሞች አለሁ ስል ልከርም ነኝ እንግዲህ። ኧረ ባካችሁ አንዳንድ ስጡኝ። ጠይብ ለምን ዝም አላችሁ? ባካችሁ ወላሂ ጊዜ አታጥፉብን። አንዳንድ ሰደቃ የሚሰጥ የለም። አንዳንድ በቃ ዝም ብሎ አንዳንድ አንድ ይመታል። እና ይህ ነገር በዚህ ከተማ ቁጭ ብሎ ዲን እኮ እዚህ ነው ያለው ሲል ጀማዓ የማይሰግድበት ቀን ኢማን የሌለው ሰው ነው ይላል። አላህ ነው የሚለው፣ እኔ አይደለሁም። يقول سبحانه وتعالى في آية أخرى وأقيموا الصلاة وآتوا الزكاة واركعوا مع الراكعين። አሁን ያለፈችብን እንትን ነው አያ። በጀማዓ ስገዱ ይላል አላህ سبحانه وتعالى። ወንድ ተብሎ ብቻውን አይሰግድም። ግን እኛ የምናየው ግን እንኳን ጀማዓ ብቻህን የማትሰግድበት ከተማዎች ነው ያሉ እዛ። ጠይብ አንዳንድ ስጡኝ ባካችሁ። يا ساتر والله ከ250 ሰው አንዳንድ የሚሰጥ የለም። አቡ መሐመድ 92 ላስቸግርህ፣ ዝም ብለህ አንዳንድ ምታ ባክህ። እሺ እና أقيموا الصلاة وآتوا الزكاة واركعوا مع الراكعين يعني صلوا الجماعة ይላል አላህ سبحانه وتعالى። በል በሌላ አያ ምን ይላል? إن الصلاة كانت على المؤمنين كتابا موقوتا። የስኳር በሽታ የሚመዘንበት ማሽን ጥሩ አይደለም ያልኳችሁ በእናንተ ስሜት ስለምትመዝኑት ነው እንጂ በቁርአኑ ምን ይላል? الصلاة موقوت ነች።
ላኪን በአውሮፓ ስንሰማ መቅሪብና ልዕሻ አንድ ጋር ነው የምንሰግደው፣ ዙሁር ደግሞ ያልፍብኛል ከአስር ጋር ነው የምንሰግደው። እንደዚህ ነው የበዛው። ልትሰግድም ብትፈልግም environment ኡ ራሱ እንትን ይልሃል፣ ይከዳሃል። አይደለም እንዴ? طيب إذن إن الصلاة كانت على المؤمنين كتابا موقوتا ይላል። ويقول سبحانه وتعالى في آية أخرى: وإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك وليأخذوا أسلحتهم فإذا سجدوا فليكونوا من ورائكم ولتأتي طائفة أخرى لم يصلوا فليصلوا معك። ጦርነት እኮ ነው። ጦርነት እየተካሄደ ጠበንጃና ተወርዋሪ ጦር እንትን ያለ ራስ እየተቆረጠ ስገድ አላቸው ለነቢያችን፣ በል ለሰሓባ ምን ልስገድ? በል ጀማዓ ስገዱ አላቸው። ሱብሓነላህ አልዓዚም። ሰላት ይህ ነው እንትንዋ ሚዛንዋ ይህ ነው። አው እንዴት በጦርነት خلاص እንደዚህ ይላል። እንግዲህ የስኳሩ በሽታ መምዘኛው ይህ ነው። እና ምንድን ነው የሚለው? إذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك። 4000 ካሉ 2000 ካንተ ጋር ተጠግተው ጀማዓ ይሰግዳሉ። ጦርነት ውስጥ ጠላት ቢመጣ 2000 ደግሞ ጠላቱን ይጠብቃሉ አለ። እንደገና 2000 ሲሰግዱ ደግሞ እነዛ ይመጡና እነዛ ደግሞ ይሰግዳሉ። በጦርነት ጀማዓ፣ ነዓም፣ በጦርነት ጀማዓ። طيب ولم يأذن صلى الله عليه وسلم። ያ እውር ሰው መጥቶ ያ ረሱላላህ የሚመራኝ ሰው የለምና እባክህ ፍቀድልኝ በቤቴ ልስገድ አለው። ላ አለው ነቢያችን ሰለም፣ አዛን የምትሰማ ከሆነ አይፈቀድልም አሉት። ያ ናስ የአውሮፓ የአሜሪካ ያላችሁ እባካችሁ እውነት ተናገሩ። አምስት ወቅት በመስጊድ ትሰግዳላችሁ? አው ብትሉኝ ውሸታም ነው ምልህ። نعم هل المرأة مثلا ወደ ሌላ ልወሰዳችሁ፣ هل المرأة تستعمل حريتها وتقول أنا لا أعمل مع الرجال؟ ሴት ለምሳሌ መብት አለኝ ብላ እኔ እሰራለሁ ግን ሴቶቹ ለየት ብለው ሴቶቹ ብቻ የሚሰሩት ነው የምፈልገው በማለት ተቀባይነት ታገኛለች? እህቶች ለእናንተ ነው ይህ ጥያቄ። በሳውዲ አረቢያ ሴቶች የሚሰሩበት ሌላ ነው፣ ወንዶች የሚሰሩበት ሌላ ነው። ቅልቅል የሚባል ነገር የለም። እሺ በአሜሪካ በአውሮፓ እንትኑ እኔ የምሰራው በቃ ሴቶች ብቻ የሚሰሩበት ለማለት ይቻላል ወይ? አይቻልም። يقول سبحانه وتعالى: ولا تبرجن تبرج الجاهلية الأولى. هل يسمح مثلا يسمح لها في الشغل مع الحجاب؟ ይህን አሁን ያሳያችሁት እንትን ሒጃቡ ጥቁሩ ያያችሁት አይታችኋል አይደለም? ይህን ለብሳ፣ نعم፣ ይህን ለብሳ ስራ ላይ ለመስራት ትችላለች? ይፈቀድላታል? አይፈቀድም። አይፈቀድም። يا أخي አንተ ይፈቀዳል ብትልም ይህ ኪስ ውስጥ አስገባው፣ አይፈቀድም። طيب ከዛ በኋላ ይህ እናንተ ሴቶች የምታደርጉት ወንዶች እኮ አቅል የላቸውም፣ የ60 ዓመት እኮ ናቸው፣ ምንድን ናቸው፣ ስሜት የላቸውም ብላችሁ ብልታቸውና ምናቸው እጥብጥብ አድርጋችሁ ስንት አይነት ብልት ስታዩ የምትውሉ የምታድሩ ሴቶች አላህ ፈቀደው? ይህ ፈቀደው ወይ? እኔ እውነት በክስ ነው አላህ ዘንድ መቃርባችሁ። ፈቅደዋል ወይ? አልፈቀደም። አልፈቀደም። ይህ ነገር እንኳን አውራ መያዝም ማየትም አልፈቀደም። የሰው የወንድ ልጅ እኮ ከጉልበቱ በታች እና ከእምብርቱ በላይ ነው ማየት የሚፈቀደው እንጂ ይህን አይነት አውራ ነው አይታይም። እናንተ ግን አይታችሁ ይዛችሁ ይህ ነገር ይፈቀዳል? አይፈቀድም። አንዱ ለምንድን ነው እንደዚህ የምትሰሪ ስላት ባልዋ እኮ ነው ከእሷ ጋር ያለው። ያ ሼክ እብራሂም ምን አለበት 8000 እኮ ነው የሚከፍሏት አለኝ። لا حول ولا قوة إلا بالله። طيب ከዛ በኋላ هل تستطيع أن تأمر زوجتك؟ بالله عليك በአውሮፓ አሜሪካ ያላችሁ ሚስትህን ልታዝዝና ተቀመጢ ስትላት ትቀመጣለች፣ ወደ ግራ ስትላ ወደ ግራ ትሄዳለች። አንተን ታዛና አንተን አክብራ የምትሄደው ስንት ሴቶች ናቸው በአውሮፓ በአሜሪካ? እንግዲህ አሁን እና ይህን ነገር ግልጽ የሆነ ነገር ነው የተናገርኩት። እና አላህ ስብሓን ወተዓላ ሚስቶቻችሁን ለማዘዝና እነሱ ደግሞ እሺ ባሌ እስቲ አንድ ጥፊ ስጣት፣ እስቲ ልንገርህ፣ አንድ ጥፊ ስጣት፣ አንድ ቦክስ ስጣት፣ እስቲ አንድ ጊዜ ጮህ ብለህ ተናገራት፣ እስቲ ስደባት፣ እስቲ ውጤቱም እንደሆነ ታውቃለህ። እንግዲህ አሁን 911 ነው ማሻአላህ፣ 911 ይመጣብሃል ኢንሻአላህ። አንዱ ብዙ ጊዜ ነገርኳችሁ ነው ወላሂ ሸሃዳ ነው አጉላችሁ።
በ7 ሰዓት ሌሊት እኮ ነው የደወለልኝ። እኔ በየቶቦር የሚባለው ገተንበርግ የሚባለው በስዊድን ሀገር እዛ ነበርኩና በሌሊት 1 ሰዓት ደወለና ምን ነው እያለቀሰ ነው። ምን ነው ስለው ሚስቴ መታችን አለኝ። እኔ ይሄ ነገር አዲስ ነው ለኔ። ሳኩ ምንድነው አልኩት። ወላሂ መታችን እንደዚህ ይላል። ከዛ በኋላ ምን አልኩት፣ እባክህ እንግዲህ እልቅሶ ያንተን ማልቀስ ጨርሰህ ደውልልኝ አልኩትና ከ5 ደቂቃ ጨርሶ ደወለልኝ። የት አለ ስለው ወላሂ በበራንዳ በጣም ብርድ ያለበት በራንዳ እዛ ጣለችብኝ አለ። ጣለችኝ እዛ ብርዱን እየቀመስኩ ነው። በስንት ሰዓት ነው ስለው በ8 ሰዓት የጣለችኝ 4 ሰዓት አደረግኩ አለች እዛ አለ። ምን ነው ነካ ምን ነካ? ወላሂ ፓስታ እየበላን ሁለት ሳህን የኔ ሳህን የእሷ ሳህን ነው። ፓስታ መኮሮኒ እየበላን ፓስታው ልክ በፊቴ ላይ ጣለችው አለኝ። እር አልኩና ገፍትራ እንደዚህ ለቀቀችና ከበር ወላሂ አጉል ለኩም አስወጣችኝ አለ። አንተ ወንድ አይደለህም እንዴ? ኧረ ጋሼ እዚህ ወንድ ምናምን የሚባል የለም አለኝ። አላ ኩል ሐል ላሳጥርላችሁ ይህን ግን ላልፈው። ስለዚህ ይህ ነገር አይና مثلا كلام رب العزة والجلال وقرن في بيوتكن፣ እባካችሁ ሴቶች መካናችሁና ቦታችሁ በቤት ነው ያለው። الرجال قوامون على النساء يعني ይህን ነገር ትርጉሙ ያጣ በእናንተ አይደለም ወይ? ولو كانت نعم يقول النبي صلى الله عليه وسلم ሚስትህ ለጅማዕ ከፈለካት اذهب إليها ولو كانت على التنور፣ يعني ምድጃ ወጥ እየሰራች እንጀራ እየጋገረች ብትሆንም ነይ ስትላት ቀጥታ መምጣት አለባት። ካልመጣች እዛ እንጀራ እየጋገረት እዛ ጅማዕ አድርጋት ይላል። ያንተ መብት ነው፣ ያንተ ነች። እንደዚህ በል ወለው ካነት አላ ቀተብ፣ በፈረስ በግመል እየሄዳችሁ እፈልግሻለሁ ሞቅ ሞቅ ብለኛል አሁን በቃ ጅማዕ እፈልጋለሁ ካለች በቃ ዘወር ብላ ሰውነቷን መስጠት አለባት። ይህ ነገር በአውሮፓ አለ። እስቲ አንድ ቀን እስቲ አልፈልግም አለችና ሳብ አድርገህ አልጋ እንትን አድርገህ እስኪ ጅማዕ አድርጋት። ምንድነው የምታደርገው? ቴሌፎን አድርጋ ቀሰበኝ በኃይል ነው የጃማዒን ስትል ምንድነው እናንተ ታውቃላችሁ እንግዲህ ፍሬው ፍሬ አለው፣ በጣም ጥሩ ፍሬ አለው ይሄ ነገር። እሺ ከዛ በኋላ النبي صلى الله عليه وسلم ماذا يقول؟ يقول النبي صلى الله عليه وسلم ምን አልኳት መሰለ ያቺ ልጅ ባልዋን የመታች ተናገረና ተናገረ። ከዛ በኋላ والله أقول لكم ምን አልኩት? እሺ እንግዲህ እንደዚህ ያደረገች አው አልክ እና ምን አላት? እባክሽ አላት እነዚህ በላይ ያሉ ጎረቤታችን ላምጣቸውና ያስታርቁን አላት። ወላሂ አንድ ሰው ብታመጣ ፖሊስ አምጥቼ ነው ማስይዝህ አለው። ዝም አልኩ አለ። እንደገና ትዝ አለኝና ያኺ አጎቱ አለ እዛ የእናትዋ ወንድም፣ እሺ የእናትሽ ወንድም እንደውልለትና ያስታርቀኝ፣ ላ አንድ ሰው አልፈልግም አለች። ሲሆን ትዝ አለኝና ያንተን ካሴት ስትሰማ ነው የምትውለው የምታድረው፣ በጣም ነው የምትወደህ ሚስቴ አለች። እና እስቲ ሼክ እብራሂም ያስታርቀን ልጠይቃት ሲል ጠየቃትና እሺ አለችኝ አለ። ደውልለትና አሁን ደወለና አገኘ። እሺ ሚስትህ ስጠኝ አልኩት። ሚስትህ ስጠኝ አልኩት። የእሱን ንግግር ስሰማ ሰጠኝና አነጋግረዋታለሁ። እኔ እህት አልኩዋት፣ አሁን አንቺ እኔን ትወጂኛለሽ አልኳት። አው የእሱ ካሴት ምናምን ስሰማ ነው የማድረው ትለኛለች። እሺ የኔን ካሴት በሙሉ ሰምተሻል? አው። የትዳር ህይወት በእስላም ቤተሰብ የሚባለው ካሴት ሰምተሻል አልኳት። አው ሰማሁ አለች። طيب እዛ ምንድን ነው የሚለው? النبي صلى الله عليه وسلم يقول هناك لو كنت آمرا أحدا أن يسجد لأحد لأمرت المرأة أن تسجد لزوجها። አንድ ሰው ለሰው የሚገዛ ቢሆን የሚሰግድለት ቢሆን ሴት ለባልዋ እንድትሰግድ ያዝዝ ነበር፣ ግን ሰው ሰውን አይገዛም አለ። ይህን ሰምተሻል? አዎ። طيب ወደ መስገድና ወደ ስጁድ ያደረሱት ነቢያችን ባልሽ ትመቺያለሽ አልኳት። ይህም አንጻር ሆነ እንዴት ባልሽን ትመቺያለሽ አልኳት። ከዛ ብላ ሰማችኛ። መጨረሻ ሼክ አለችን፣ ጨረስክ አለችን። አው በል ልንገርህ አለች። ወላሂ ይህ ሰውየው አለች፣ ወላሂ እኔ ደነገጥኩ እኮ። አንድ ከኔ ጋር ነበሩ አንድ ሰባት ስምንት፣ ምክንያቱም ለማግስቱ ወደ ስቶክሆልም ሊሄድ ነን እና እኔን እንትን ለመሸኘት ብሎ ስምንት ሰዎች ነበሩ ከኔ ጋር እዛ አመሸኝ ማለት ነው። ማን አባቱ ነው አዋረደን ይህ ሰውየው፣ የሴት ልጅ አምጣው እስቲ እኛ እንነጋገረው ምናምን አሉኝ። ላ አትነጋገሩትም አልኩት። አሁን ምን አለችኝ ሼክ አለችኝ፣ ይህ ሰውየው አለች እንኳን እንደ ባል አለችኝ፣ ወላሂ ልክ ያለችው ልንገራችሁ፣ የኔ ጫማ አይታችሁ እንደ ጫማ አላስበውም አለችኝ። ምን አልኳት?
የኔ እህት አልኳት፣ ይህ ከባድ ቃል ነው። በይ ትንሽ ትንሽ በሩን ዝግና በቃ እሱ ራቅ ይበል እንዳይሰማሽ አልኳት። ምን ይሰማኛል አለች። እዚህ ሳሎን ከኔ ጋር ቁጭ አለች፣ ቁጭ ብሎ ነው የሚሰማኝ አለች። ከአንቺ ጋር አለ? አው እየሰማ እኮ ነው የምላችሁ። ይህ ሰውየው እንኳን ባሌ ለመሆን ጫማዬን እንኳን አይ እንትን አይልም ብላ ሰደበችው። ለምን አልኳት፣ ነገረችን። ስትነግረኝ እውነትዋ ነው፣ እውነትዋ ነው ያለችው እውነትዋ ነው። እና ጫማውም አያህልም። ምክንያቱም አሁን ባወራላችሁ ጊዜ እንዳናጠፋ። አላ ኩል ሐል ምንድን ነው የምለው፣ ሁሉም አይደለም፣ ልክ ነው። አንድ ሰው መጥተው ያ አኺ እኔ ባሌን እወዳለሁና ትእዛዙን እሰማለሁ ብትለኝ ልክ ነው ነው የምለው፣ ግን ሁሉ አይደለም። ጠይብ እስቲ እንቀጥል። የቁል ሀል ተስተች እንትን ተሰበሰቡ። በሪያድ እኮ ነው፣ ከአሜሪካ ነው የመጣው፣ ከልጆቹ ነው የመጣው። አሁን ምን አልኩት፣ እንዴት ነው ያክስቴ ልጅ ደህና ነህ? አሜሪካ እንዴት ነው አልኩት። በጣም ቆንጆ ነው አሜሪካ ጀና ነው አለኝ። ከዛ ልጆቹ እንግዲህ ዲን ታስተምራቸዋለህ? አው ቢላል ቢላል አለው። ይህ ቢላል ወንድ ልጄ ነው አለኝ። እንዴት ቁርአን ሐፈዘ መሰለህ? ቁርአን እኮ ልክ እንደ ውሃ ነው የሚጠጣው አለኝ። እሺ እስቲ ውሃውን ሲጠጣ ስናየው አልኩትና ቢላል አለው تعال تعال ሼክ እብራሂም ይፈልግሃል። እሺ መጣና ቁርአን አሰማው። ያሐፈዝከው ቁርአን ምንድን ነው ያሐፈዝከው አልኩት። قل هو الله أحد አለኝ። እንግዲህ ተመልከቱ፣ ሰውየው ልጁ የ16 ዓመት ነው። قل هو الله أحد ነው ያሐፈዝኩ አለኝ። እስቲ ቅራ አልኩት። ወላሂ ሲቀራው በእንግሊዝኛ ቀራው። ቁርአን እኮ በእንግሊዝኛ የቀራው ምን አለኝ ታውቃለህ? قل هو الله أحد الله الصمد لم يلد ولم፣ እኔ ፍሬውም ለመስማትም አልቻልኩም። قل هو الله أحد እንግሊዛው ነው እሱ፣ እዛ ተወልዶ አሜሪካ ያደገ ነው። يا أخي قل قل هو الله أحد الله الصمد لا بسم الله الرحمن الرحيم قل هو الله أحد الله الصمد። ይህ ነው ልጅህ አልኩት። አው ቀርተዋል እኮ ይለኛል። መብሩክ አልኩት። እንግዲህ ይህን ይዘህ ነው ጀና የምትገባ አልኩት። አላ ኩል ሓል ቁጭ ብለን ስንሸኘው አንድ ሳምንት አደረገና ስንሸኘው እስከ ኤርፖርት ከሱ ጋር ሄድኩና በጣም መከርኩት። ወላሂ በጣም መከርኩት። ያንተ ሚዛን የስኳር የምትመዝንበት ሚዛን ማሽን ትክክል አይደለችም፣ ቀይራት አልኩት። በቃ ስለዚህ ይህ ናቸው። እሺ فيقول وواحد واحدة بنت ደሞ ዘመድ የነች ያችም ከአገር ነው የሄደችው። ከአገር ወደ አሜሪካ ሄደች። ከ13 ዓመት በኋላ ዚያራ ብላ ወደ ሪያድ ወደ ሳዑዲ አረቢያ መጣች። አሁን እንደምነሽ ደህና ነሽ ምናምን አልኳት። ጥሩ ነው ወላሂ አሜሪካ እንዴት ነው? በጣም ቆንጆ ነው ጥሩ ነው ምናምን ትለኛለች። አሁን እየተጫወችኝ ሚስቴ ያለች ጎረቤቶች አሉ ምናምን እንደዚህ ሒጃብ አድርገው ቁጭ አሉና ከዛ በኋላ እጠይቃታለሁ። ይሄኔ እህት አልኳት፣ አሁን እንዴት ነው ዕልም አላችሁ እዛ? አዎ አንዳንድ ጊዜ ካሴት ይመጣል፣ አንዳንድ ጊዜ ደግሞ እሁድ እሁድ ሲሆን ደግሞ ጃሊያ ምናምን መስጊድ እንሄዳለን። ይህ ብቻ ነው አልኳት። እሺ አሁን ዲን እስከ ምን ድረስ ነው የተማርሽው አልኳት። ብዙ ተምረናል አለች። እሺ እስቲ أركان الإسلام ንገሪኝ አልኳት። ምን አለች መሰለህ? يعني أولا ቃላቶቹን ላውቃቸው አልቻልኩም። መጨረሻ ምላት አምስተኛ እንኳን ሰላት ነው ያልኩ። አው ጾም ደግሞ አልኩ አይደለም እንዴ? አው من انقطع ሲሉ ሰማሁት አለችኝ። ምን አልኳት? ቆይ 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 ላስተካክለው። من انقطع سبيلا ሲሉ ሰማሁት። ምን ለማለት ነው የፈለገችው መሰለሽ? وحج البيت من استطاع إليه سبيلا ለማለት ነው የፈለገችው። አው من انقطع ቆይ ቆይ ላስተካክለው። من انقطع سبيلا ብሎ አስተማሩኝ ትላለች። ዓቂዳ እኮ ነው። በኢማን ደረጃ من انقطع ትለኛለች። ምን ማለት ነው? ወላሂ እንደዚህ ይሉኛል። من انقطع سبيل የሚለው አምስተኛ እኮ ረስቻለሁ። من انقطع سبيلا ነው ያሉኝ ትላለች። 13 ዓመት በአሜሪካ የተቀመጠችው እስላም ነች፣ የእስላም ልጅ ነች። ቤተሰቦቿ እንዴት የመሰሉ የዲን ሰዎች ናቸው በአገር። ይህ ነው እንግዲህ። ከዛ በኋላ فما بالك يا أخي وبأي حق سماوي أو أرضي ልጆቹ ይወስዳሉ አሉኝ። እስቲ እርዱኝ እዚህ ላይ ጥሩ ካላሳደጋች አስተዳደግ ከተሳሰትክ እንግዲህ አስተዳደግ እነሱ የሚፈልጉት አስተዳደግ ሙሽ ቁርአን የሚፈልገው አይደለም። እነሱ የሚፈልገው አስተዳደግ ካላሳደጋቸው ልጆቹን ይወስዳሉ። ትክክል ነው። بأي حق? በክርስትና لا፣ በእስልምና لا፣ በይሁድነት لا። በምንድን ነው? በሸይጣን ሀግ ነው የሚወስዱት እነሱ። እናንተ ደግሞ በጣም ቆንጆ አገር እኮ ነው እስልምና እዛ ይሻላል ያላችሁ ያኒ ወላሂ ወንድ የተባለው አንድ አባት ከልጁ በግበግ በግበግ ብሎ የሚፈጠፈጥበት አገር ነው ያላችሁ። እስቲ ልጁ ትንሽ ይጮህብህና መልስለት እስቲ፣ አትችልም። ጠይብ፣ ከዛ በኋላ ዘዋጅ፣ ያ አላህ ያ አላህ ያ አላህ፣ ወንድ ለወንድ ለማጋባት እንደ አንድ ህግ የጸደቀ አገር እኮ ነው ያላችሁ እናንተ። ምን ትላላችሁ? በቁርአን ወንድ ወንድን ለማግባት የሚችልበትና በል እንደ ህግ የሰፈረበት ይህ ነው። አሁን ከመካና ከመዲና ይሻላል የምትሉት። ጠይብ፣ ሐሺሽ መጠጣትና ሐሺሽ መውሰድ የሰው መብት ነው ተብሎ ممكن እስር ቤት ሊኖር ይችላል። ላኪን ሐሺሽ ተይዞ ተብሎ የሚገደል ምናምን ብዙ ላይኖር ይችላል። ወላኪን በሳውዲ አረቢያ ሐሺሽ ይዞ የተገኘ ኢማ ቀላል ፍርድ ከሆነ ከአገር ይባረራል፣ ወይም 10 አመት ይፈረዳል፣ ወይም ደግሞ ሌላ ቅጣት አለው። ጠይብ፣ አዛኒ አልሙሕስን፣ ያገባ ሰው ዚና ካደረገ በዚህ በቁርአን ሸርዕ ምንድን ነው የሚለው? በጉድጓድ ቆፍረህ አስገብተህ እስከሚሞት ትሞታለህ፣ ትገድለዋለህ። አሁን ብዙ እስላሞች አሉ የማይወዱት ይህ ነገር። በአሜሪካ እንደዚህ የለም። Humanity፣ የ human right የሚባል አለ። እንደዚህ የሚባል ነገር የለም ይለሃል። طيب፣ አንተ تكره يعني የአላህ ህግ በአርሽ ሆኖ የደነገገው ህግ ነው የምትጠላው። إذن كفرت يا أخي، والله كفرت፣ በዚህ ትከፍራለህ። طيب፣ ወደ ሌላ እንሂድ። من قتل يقتل። አው በአሜሪካ በአውሮፓ ممكن ለዘላለም እስር ቤት ይፈርዱታል። ممكن يعني የተወሰነ ቅጣት ይሰጠዋል። እዚህ ግን፣ እዚህ ለማለትም አልፈልግም። እዚህ ማለት በሳዑዲ አረቢያ ማለት አይደለም። በቁርአናችንና በሱና ግን የገደለ ይገደላል፣ ወይም ቤተሰቦቹ የተገደላቸው ቤተሰቦች እሺ ካሉ ደግሞ ትልቅ ገንዘብ ከፍሎ ደግሞ ነጻ ይሄዳል ማለት ነው። ጠይብ፣ ከዛ በኋላ هل تنجون من الربا? ከሪባ ልታመልጡ ትችላላችሁ? ስንት ናችሁ ከሪባ ነጻ ሆናችሁ? 20 ዓመት በአሜሪካ በካናዳ ኑሬ ያለሁና አንዲት ብር እንኳን ወደ እኔ ሪባ የምትባለው ብር ቀርባ አታቅም የሚሉ አሉ? ወላሂ ካሉ እንግዲህ ስንት percent ናቸው? طيب፣ ከዛ በኋላ هل تجد حكم واحد في قوانين تلك الدول، حكم واحد بس حسب القرآن والسنة؟ አንድ ፍርድ አምጡልኝ። በማንኛውም አውሮፓ ሀገሮች በቁርአንና በሱና የተፈረደ ፍርድ አለ ብትሉኝ ታመጣለህ? ይህማ እንዴት ይሆናል? እንግዲህ አንተ እዛ ዲን ይሻላል አትበለኝ እኮ ነው ምልህ። ኑር፣ እኔ እኮ ውጡ ማለት አይደለም። እየኖርክ ግን እየተሰቃየህ እያለቀስክ ጌታዬ ይቅርታ በለኝ፣ አንተ የደነገከው ቁርአንና ሱና እዚህ ትርጉም የለውም፣ ምን እናርግ በሉ። እኔ እኮ ውጡ አይደለም የምለው ያለሁ፣ ወንድሞችና እህቶች ተረዱኝ። ላኪን አንድ ሰው እየሳቀ እየተደሰተ ቁርአንን በእግሩ ረግጾ ሲሄድና እያለቀሰ እየተጸጸተና አላህ ስብሓን ወተዓላ ማረኝ እያለ የሚሳሳት ሁለቱም አንዱ አይደሉም ለማለት ነው የፈለኩት። ጠይብ፣ መተለን ታዕሪፉና ቢማዛ ኡናቅሽኩም? መተለን አሁን የመከራከራችሁ ያለሁት በቁርአንና እንትን ነው እንጂ በስሜት አይደለም። ጠይብ፣ ፊ ሸዋርዕ፣ እስቲ በማንኛውም የአውሮፓ፣ ካናዳ፣ የአሜሪካ ከተማዎች ከቤት ወጥተህ ስትሄድ ምንድን ነው የምታየው? ምንድን ነው የምታየው? አይንህ በሙሉ ሙንከር ብቻ ነው የሚያየው። ጠይብ፣ አንድ ሰው ምን ይለኛል፣ አንቴ ሰውነት እኮ እንዳደረግከው ነው፣ ጎንበስ ካልክ እኮ ለማየት አትችልም። ማን ነው ጎንበስ ይለው የሚሄደው? ድንጋይ እስከሚመታህ ነው። ለምንድን ነው እንደዚህ ስትሄድ ራቆትዋ የሚሳሳሙ ምናምናም እንደዚህ ሒጃብ የሌላቸው እንደዚህ ነው የምታየው አይደለም? ዚና ባታረግም አይንህ ሲሳሳት የሚውል የሚድር እሱ አይደለም እንዴ ነው ምለው። ጠይብ፣ አቴሌቪዚዮን፣ ሱብሓነላህ፣ ቴሌቪዚዮናችሁ አሁን ቴሌቪዚዮናችሁ ምንድን ነው የሚያሳየው? ታውቃላችሁ? በዚህ ባለንበት ቦታ ወላሂ 100 ዓመት እንኳን ቁጭ ብለህ የሴክስ ፊልም ለማየት በቴሌቪዚዮን ብትፈልግ አትችልም፣ አትችልም። ኢላ አንዳንድ ጊዜ በገንዘብ ከፍለህ ከተገኘ፣ እሱም ገንዘብ ከፍለህ እንደ በድብቅ ላ ኢንተርኔት ክፈት ወይም ደግሞ ቴሌቪዚዮን ያንተ ቴሌቪዚዮን ክፈት። መንግስቱ ያስቀመጠው ትልቅ ራዳር አለ። ይህ ብልሽት ብልሽት የሆነው ነገር አያሳልፉትም። እሺ፣ ለምሳሌ ዩቲዩብ ስትከፍት አንዳንድ ነገር ራቆታቸው ምናምን የሚሳሳሙ ምናምን ታያለህ አይደለም? لكن ሴክስ የሚባለው ነገር በማንኛውም ነገር يعني በጣም በጦርነት የምትከላከለው እንትን ነች። እዚህ ላይ ደግሞ يعني በአረብ ሀገሮች እንኳን ሰዑዲ ብቻ ሳህል አረብ ሀገሮችና እስላም ሀገሮች እንደ አውሮፓ አይደለም። ይህ ቴሌቪዚዮን ሴክስ ፊልም አለው፣ በራሱ ጭንቅላት የሚበክል ነገር ነው። እኔ ነግራችሁ ነበር። በስዊድን አንድ ሰው እራት ጋበዘኝ፣ ጓደኛዬ ነው። ከሱ አደርኩ አይደለም። ሌሊት ሲሆን ፈጅር 1 ሰዓት ቀረው ሲሉኝ አልተካቴን ሰግጄ እንደገና ሰለቸኝና ምን አደረኩ? እዛ ጊዜ የኢትዮጵያ ሁለት ነበሩ በማራቶን ያሸነፉ፣ እንትን በሩጫ ማራቶን ያሸነፉ ነበርና እስቲ ማራቶን ላይ ከኩል ሌሊት በኋላ 1 ሰዓት ነው፣ 7 ሰዓት ማለት ነው፣ 1 o'clock ሌሊት ማራቶን ላይ ብዬ ስከፍተው والله العظيم እንዴት የተባለ ሴክስ ፊልም እኮ ነው። ዲክ ያለ በቃ እንትን أعوذ بالله አልኩና ስቀይረው ያ የፈረንሳ ነበር፣ ስቀይረው የአሜሪካ የሴክስ ፊልም፣ أعوذ بالله ዘጋሁት። ጠዋት ለባለቤቱ ምን አልኩት? አንተ እዚህ ቴሌቪዥን እኮ ሙንከር አየሁ አለ አልኩትና ምን ነው አለኝ። እረ የሴክስ ፊልም ሳቀብኝ። طيب ምንድን ነው የምትፈልገው አለኝ። ሁሉ ቴሌቪዥን እንደዚህ ነው አለኝ። بدون እንትን ክፍት ነው ምናምን አያስፈልግም ገንዘብ ምናምን ዶሽ ላላ አያስፈልግም አለኝ። طيب እንዴት አንተ ሚስትህ የ35 ልጅ ነች፣ ልጅህ የ14 አመት ልጅ ነች፣ ልጅ አላቸው። አንድ ወንድ ደግሞ አላቸው የ18 ነው እንደዚህ እንትን ነው። እነዚህ እንዴት ላላ እናየውም እኮ እኛ ስራ ጠፋን ነው ይህን የምናየው። አንተ غبي አልኩት፣ አንተ ስራ ነው የምትውለው፣ ሚስትህና ልጅህ ይህን አያዩም? ላላ አይተን አናቅም ይለኛል። ወይ ሼክ እብራሂም እኮ ነው ካንተ ጋር የሚነጋገረው፣ ሌላ መሰለህ እንዴ? እኔ እኮ سبحان الله العظيم። ከዛ በኋላ إذن ቴሌቪዚዮን እንደፈለክ የምትጨፍርበት የመጨረሻ ግን ሊጨርሰው والله ተናገር ብትለኝ እስከ ፈጅር እናገራለሁ፣ ግን ላስቆመው እዚህ። قال أحد العلماء وهو شاعر በመጨረሻ በዚህ ቃል ልዝጋውና ልብ ያለው ልብ ይበል። እኔ የሚሰማኝ ነገር በዚህ ግጥም ትንሽ የሁለት ሰጥር ግጥም ነች፣ በስዋ ልዝጋው። يقول هذا العالم: ولي كبد مقروحة من يبيعني بها كبدا ليست بذات قروح أباها علي الناس لا يشترونها ومن يشتري ذا علة بصحيح ይላል። እኔ እኮ ሆዴ በቃ የሆድ በሽታ እንትን ጉበቴ እኮ በጣም ቆሰለች። ولي كبد مقروحة ለምን ቆሰለች? በቃ ዘገነኘኝ እስላሞቹ እንዴት እንደሚኖሩ። አውሮፓ ሆነው ለምሳሌ ነው ምላቸው፣ አውሮፓ ሆነው ዲን እዚህ ይሻላል ይላሉ። መካና መዲና የነቢያችን ቦታ ትተው እዚህ እኮ ነው ቁርአን ያለው ይላሉ። ولي كبد مقروحة من يبيعني بها ጉበቴና ኩላሊቴ እኮ በጣም ቆሰሉ፣ ማን ነው የሚገዛልኝ ብዬ ስጠይቅ كبدا ليست بذات قروح ወይም የሚለውጠን ያለው የኔ ልብና የቆሰሉ እንትን ልቤና የቆሰሉ ጉበቴ ልስጠጣቸው እስቲ ቀይሩኝ ብል አለ። أباها علي الناس ሁሉም ቢአለኝ አለ። لا يشترونها አንገዛም አሉኝ አሉ። ومن يشتري ذا علة بصحيح የቆሰለ ጉበትና የተናደደ ልብ ማን ይገዛው ብላችሁ ነው? ዝም ብዬ በቃ የቆሰለ ጉበት ተሸክሜ ልሄድ እንጂ ምን ላርግ ብሎ ሀዘኑና ያኒ የውስጥ እንትኑን እየተናገረ ነው እንትን የሚለው። እኔም ይህ ነገር ነው ምላችሁ ወላሂ ብትሰሙኝ። اللهم وفق إخواني، اللهم اشرح صدورهم، اللهم አግራላቸው፣ የተደበቀባቸው ነገር ክፈተላቸው፣ ብርሃን አስገባላቸው፣ እየተሳሳቱ ናቸው፣ ቁርአን ረሱት ብዬ ዱዓ ነው የማደርግላችሁ። والله العظيم أقول لكم እኔ የማየው ብርሃን አሳያቸው ነው የምለው። እኔ ለፍኮራ ሳይሆን والله أنا أرى نور። እኔ በሳዑዲ አረቢያ ሆኜ እኔ ሳዑዲ አይደለሁም፣ መሬቱም የኔ አይደለም፣ ገንዘቡም የኔ አይደለም። ላኪን በዚህ አገር ሆኜ አላህ የማመሰግነው ሰው ነኝ። እና አውሮፓ አንድ ቀን እንኳን ደግሞ የሚገርማችሁ አንድ ቀን ሙምኪን ችግር አግኝቶኝ ተባርሬ ለምሳሌ አውሮፓ ልመጣ እኮ እችላለሁ። ይህ እኮ ሩቅ አይደለም። ላኪን በእጄ ወድጄ ወደ አውሮፓ ወደ አሜሪካ ስሄድ ወላሂ ነገር በኤንሳይክሎፒዲያም አልተጻፈም ይህ ነገር። አላ ኩል ሐል ምንድን ነው የምለው፣ አሁን ባልኩት ነገር ልባችሁ ተነክቶ ነዓም ወላሂ ቁርአን ያለው ነገር ነው ትክክለኛው ሚዛን እንጂ በጭንቅላታችን የምንፈርደው አይደለም ካላችሁ والله ليل ونهار أدعو لكم اللهم يا رب زدهم، اللهم يا ربي اشرح صدورهم وألف بين قلوبهم، اللهم يا رب أرهم الحق حقا فارزقهم اتباعه وأرهم الباطل باطلا فارزقهم اجتنابه ብቻ ነው ምለውና ይቅርታ አድርጉልኝ አረዘምኩባችሁ። የመጨረሻ ቀን እንግዲህ አሁን ስለ አውሮፓ ስለ አሜሪካ ምናምን የምናገረው የመጨረሻ ቀን ስለሆነ ነው ያረዘምኩት። ካሁን በኋላ ስለዚህ አላነሳም ኢንሻአላህ። ምክንያቱም ያኒ خلاص ብዙ ጊዜ ተከራከርንበት እና አሁን የምለው ነገር ብቻ አላህ ኑር ያስገባ በልባችሁ። ደሞ ውጡ ማለት አይደለም። ማን ነው ሼክ እብራሂም ደግሞ ውጡ ብሎ ሊያስወጣችሁ? ደግሞ መውጣት ብትፈልጉስ የት ነው የምትሄዱ? እስቲ በአሜሪካ ለምሳሌ 100,000 ኢትዮጵያዊ ቢኖር የት ነው የሚሄደው? የሚሄዱበት ቦታ የለም። እኔ ግን ሁሉ መከራከረው ያለሁ ሁለት ነጥብ ናቸው። ይህን ተረዱልኝ። መጀመሪያ ባላችሁበት ቦታ አላህን ፍሩ። በተቻለህ መጠን አላህ ያዘዘህ እንድታርግ፣ አላህ ተከልከል ያለህ እንድትከለከል። አንድ ሁለተኛ ግን ከዛ የባሰና የበለጠ ነው። ያለንበት ጥሩ ነው፣ ምቾት ያለው ነው፣ ዲን የያዝን ነው፣ አቡበከር ስዲቅ ነው ምናምን አትበሉ። ሁለተኛ ዲን እኮ እዚህ ይሻላል የምትለው ነገር أقول اللهم اشهد يا رب اللهم اشهد اللهم اشهد ብዬ የዛሬ ትምህርቴ በዚህ ይዘጋል። ይቅርታ አድርጎልኝ ስለምወዳችሁ ነው። ወላሂ ወንድማችሁ ነኝ፣ እናንተም የኔ ወንድሞች ናችሁ። የፈለገውን ብቆጣ ብናደድ ምናምን ወላሂ ቂራ ስላ እንጂ እና ከእናንተ ጋር ምንም ጠብ የለኝም። ወላሂ power ያጠፋሁት አሁን ይሁን ሁሉ energy ያጠፋሁት እኔ ከኔ ጋር ቢቀመጥ ይጠቅመኝ ነበር፣ لكن ለእናንተ ብዬ ነው። አላህ سبحانه وتعالى በሚዛን ሐሰናታችን ያድርግልን። አላህ ያግራልን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።